ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ውድ ቤተሰብ እንግዲህ ዛሬ በጣም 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 ሩታን የሚፈትን ፈተና ከምንም በላይ አብርሽ ይዞላት መጥቷል። እኔ የምለው ውድ ተመልካች እነኚህ ልጆች ምን ደረጃ ላይ እየደረሱ እንደሆነ እኔ ምንም ለራሴ ጥያቄ እየሆነብኝ ነውና እንዴት እንደዚህ ይደረጋል ነው ወይ? እነኚህ ሰዎች የሚገላግላቸው ዘመድ family የለም ወይ? ቆይ ምንድነው ይሄን ያክል ምንድነው? ጭራሽ እኮ ቤት ውስጥ ካሜራ እሷ ካሜራ ይዛ በፊት ውን ውን ትል ነበረ። አሁን እሱ ደግሞ ካሜራ ይዞ ፍቅርን ይዞ ፍቅርን ቤት ውስጥ ጋብዛታለሁ ብሎ ፍቅርን ይዟት መጣ። ፍቅርና ሩታ ግብ ግብ ቤት ውስጥ ፈጥሯል ማለት ነው። እና ትላንትና ጽጌ ነበረች፣ ዛሬ ደግሞ ፍቅር። ፍቅር ደግሞ ምን እየሆነች ነው? እና በጣም ነው የሚገርመውና እነኚህ ሰዎች ምን ምን ላይ ፍቅርን አቅፏት አዝሏት በቃ ልክ እንደ ድሮ እኮ ፍቅር ከሱ ጋር እየተጨዋወተች ነው። የሰው ልጅ ጉዳይም አይሰጣትም። ሩታ ደግሞ አሁን ትንሽ በረድ ብላለች ይመስለኛል። እንግዲህ በስንት አይነት መከራ ትንሽ ተረጋግታለች። እንደውም አንድ ጊዜ ስትናገር ውጡልኝ፣ እኔ ስናደድ የምናገረውን ነገር ስለማላቅ ብትወጡልኝ ይሻላችኋል ብላለች። እንግዲህ ብዙ ነገሮች ብዙ መጥፎ ቃላቶች እንደተናገረች ወደፊት ወደኋላ ዞር ብላ ቪዲዮዋን አይታ ነው መሰለኝ። ውድ ተመልካች እንግዲህ እኔ እንጃ የእሷ ነገር እኔ እንጃ። አብርሽም እንደዛው እየተባባሰባት ነው። ለእሷ ቦታ ቢኖረው ኖሮ እሷ ቁጭ ባለችበት ቦታ ፍቅርን በገዛ ቤታቸው እንግዲህ ፍቅርን ይዛ አትመጣም፣ ይዞ አይመጣም ነበረ። እንግዲህ ሩታ አሁን ይመስለኛል አብርሽ ጎንበስ ብላ አብርሽን ይቅርታ እንድትጠይቀውም ይፈልጋል መሰለኝ። ትንሽ ፍቅር አሁን ነገሮቹ እያደከሟት ነው። እንደኔ ከሆነ ነገሮቹ በቃ ውስብስብስብስብስብ ስላለበት ነገሮቹ ሁሉ ስለተጋነነባት ብዙ ይሄን አክል በቃ መፋለም አትፈልግም። ይሄን አክል በቃ ረዥም ንግግር አትፈልግም። ዝም ብላ ያው በባዶ ቤትም ቢሆን ቁጭ ማለት ነው የምትፈልገው። የሚመጣውን ሁሉ ውጡ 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 ነው የምትለው። እንግዲህ እግዚአብሔር አምላክ ትዕግስቱን ይስጣት። እንግዲህ በመካከላቸው የገባባቸውን ሰይጣን እግዚአብሔር አምላክ ደግሞ እስከሚያበርድላቸው ምኞቴ ነው። መልካም እድል ይሁንላችሁ። እንግዲህ አብርሽ በሰላም መኖር ነው የሚፈልገው። ያችም ያም ማንም ወደደ ማንም ጠላው፣ እንግዲህ ከእንግዲህ በኋላ እሱም የራሱ ምርጫ ይፈልጋል። አሁን ለታ ደግሞ አንቺ አልፈልግህም ከህይወቴ ውስጥ ውጣልኝ ብለሻል። የፈለግኩትን አምጥቼ መጋበዝ እችላለሁ። የፈለኩትን እያመጣው መጋበዝ እችላለሁ እንደማለት ነው። ፍቅርን በጣም ነው የጣላቻት፣ በጣም ነው የምትወረውራት። ፍቅር ደግሞ ትትና አላት። ሩታ ደግሞ በነገራችን ላይ እዚህ ጋር ሩታና ፍቅር እንትና አንድ አይደሉም ማለት በእድሜም ትንሽ እንትና ማነች ሩት ልትበልጣት ትችላለች። ይሄን ያክል አይደለም ግን ፍቅር ከተያያዙ የሚያሸንፈውን ሰው እግዚአብሔር ነው የሚያውቀው። ሆኖም ግን ያው ቢሆንም ሩታ በጣም ኃይለኛ ጥል ውስጥ ስላለች በጣም በቃ ትጋፋለች ለማለት እወዳለሁ። በነገራችን ላይ ይሄንን ግርግር እንግዲህ እች ልጅ ከዳኒ ጋራ ትውውቃቸው ከፍ ካለ ነው ይሄንን ቀልቧ መቀያየር ያመጣችው ማለት ነው። እና በፊት ሩታ ደህና ልጅ ነበረች፣ ደህና ሴት ነበረች። አሁን በቃ ብቻ በአጠቃላይ already ከዳኒና ከጽጌ ጋራ ከተገናኙ ነው ነገሩ ሁሉም ነገር የልብ የልብ ያላት እንደኔ ከሆነ ማለት ነው። እና ቢሆንም እንግዲህ እግዚአብሔር አምላክ ደግሞ ልቦና እንዲሰጣችሁ እኔ ምኞቴ ነው። በመላ ዓለም ላይ እኮ በጣም ብዙ ብዙ ተመልካች በዚህ ቻናል ብታገኙም ይሄንን ያክል ሰውን እንደረበሻችሁ አስጠንቅቃችሁ ብታውቁ በጣም ጥሩ ብዬ ነው የማስበው። ውድ ተመልካች፣ እኔ የምለው ነገር ሁሉ ነው የጠፋብኝና በትዳር ላይ ቤተሰባ የእሷ ቤተሰብም ወጥቶ ተናግሯል። እና አብርሽ በቃ አሁን ማንንም ሰው እንደማይሰማ፣ ማን እንደማይመልሰው እኔ እንጃ በምንኛው እንደምገልጽላችሁ። እኔ እንደኔ አስተያየት ከሆነ ምንም ነገር በጣም ከብዶታል። እሱም በቃ ከእንግዲህ በኋላ ሩታም በጣም ነው የሚጠረጥራት። በጣም ምላሷ ረዥም ነው። ይኸው እንዴት እንደምትወረውራት ማለት ነው። ደግሞ በዛ ላይ ትቀናለች። የሚቀና ሰው እኮ ቅናቱን ይዞ ቤቱ ነበረ። እንደዚህ የወደደችው እንደዚህ እንደምትቀና እያወቀች ይሄን ሁሉ ድርጊት በማድረጓ ነው እኔ ሩታ ትንሽ የደበረችኝ ማለት ነው። ትንሽ በቃ በአነጋገሯም በጣም ዘልዘልት ሆነች። በነገራችን ላይ ስትናገር በቃ የሆነ እንትን ነገር ነችና ፍቅር ደግሞ ትትና ያላት ልጅ ነች። እኔ ለፍቅር እሷ ፊት ተንበርክኮ ቀለበት ቢያደርግላት እንዴት ዛሬ ደስ ባለኝ ማለት ነው። ምክንያቱም የሆነች እንዴት እንዳመጣችው እንዴት ታንበርክካ ልትንበረከክ እኮ አብርሽን ለማግኘት ሩታ እኮ ምንም ነገር የቀራት ነገር የለም። Guys ታውቃላችሁ፣ ወደ 2 አመት እኮ ሊሆናቸው ነው መሰለኝ፣ 1 አመት ከ2 ወር ምናምን ነው እነኚህ ሰዎች። እና ልትንበረከክ እኮ ምንም አልቀራትም። እምቢ አለኝ ወደ አዲስ አበባ ልመለስ ነው ምናምን ነው። ያኔ እንደዛ በቃ ቦርኮ መስላ የምትሄድበት ቪዲዮ እኮ ማየት ትችላላችሁ። አብርሽ ቻናል ላይ ገብታ እህቱን ስትለምን ያቺ ሴት ዛሬ እቺ ቃላት ከአፏ ሲወጣ ይደብራል። በእውነት prank ም ቢሆን ቀልድም ቢሆን ምንም ቢሆን ይደብራል። ስለዚህ ገና ናቸው። ለዚህ ደረጃ ለመብቃት እዚህ ደረጃ ላይ ለመድረስ ይሄን ያክል አይደለምና ራስ የሰው ልጅ ራሱን ራሱ ነው የሚያስከብረው። ስንት ሴት ነው እንግዲህ አሁን እዛ ቤት የመጣው? ጽጌማ እንደ ውሃ ቀጂ ነው የምትመላለሰው። ፍቅር ተጣርቼ ነው እኔ ተጣርቼ ነው ነው የምትለው ጥያቄዋና እሷ ደግሞ በመካከሉ ቅጥል ብላ ሞታለች። እና ውድ ተመልካች ብቻዋን ቁጭ ብላ ቴሌቪዥን እያየች ነው እሷ የመጣችው። ልክ ስትገባባት በቃ በጣም ነው ቀዝቀዝ ብላ ነው የተናገረችው። እና እሱ ደግሞ ማንም ቤት የለም እሱ ትላለች ደግሞ እኔ ብቻ ምድርና ሰማይ እገዛለሁ ማለትም ጥሩ አይደለምና በመጀመሪያ ደረጃ ሩታ በጣም ተፈትናለች። በዚሁ አነጋገርም መቻል አለባት ብዬ ነው የማምነው። በቃ ስትናገርም ይሄ ሰውዬ ቢያንስ አንድ 6 ወር እንኳን አንድ ቤት ውስጥ አብረው የኖሩ ሰውዬ ይመስለኛል አብርሽ ማለት ነው። አባወራዋ ይመስለኛል። እና በቃ የሰው ልጅ እኮ አብረው የኖሩ ራሱ ወደ ሌላ ሴት ሄዶ ወልዶ እኮ ይመጣል። ስለዚህ ይሄ ደግሞ የራሳቸውም ስራ ነው፣ ጭውውት ስለሆነ ይሄን አክል ማካበድ ምንም ችግር የለውም። እንኳን እነሱ ልጅ ያላቸውም ሰዎች ግዴታ ሲመጣ የሚለያዩ ሰዎች ናቸውና ይሄን አክል ግዴታ ያለ አይመስለኝም guys። ይህንን ቪዲዮ like subscribe እንዳ እያረጋችሁ like subscribe and share ውድ ተመልካች እንግዲህ በሌላ በአዲስ ቪዲዮ እስከምመጣ ድረስ እንግዲህ የቻልኩትን ነገር ትንሽ ፈትፈት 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 ያረኩ ይመስለኛል።
ሁላችሁንም like መታችሁ የምታረጉኝን አመሰግናለሁኝ።
ጥቅመኛ ለምን ትለኛለሽ? ስሜ ለምን ስም ትሰጠኛለሽ? አንተ ምን ወስጃለሁ?
ትክክለኛውን ነገር ስናገር የተናደድሽ መሰለኝ። በጣም እየተናደድሽ
ያልሆንኩትን ነገር ስለተናገርሽ ነው። እሺ።